ሰላም ሰላም ውድ የቻናሌ ተከታታዮች፣ እንኳን በሰላም መጣችሁ ወደ አንቾ ዩቲዩብ። ሰላማችሁ ይብዛ እያልኩኝ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። አዲስ የሆናችሁ ለቻናሌ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ነባሮች ደግሞ ለምትሰጡኝ አስተያየት፣ comment፣ እንደዚሁ ማበረታቻ እግዚአብሔር ያክብርልኝ እያልኩኝ ወደ መጣሁበት ገባለሁ ማለት ነው። ዛሬ እንግዲህ እንደተለመደው ከባለፈው ቪዲዮ በመነሳት ለእኛ ለጀማሪ ዩቱበሮች፣ እኔም ራሴ ጀማሪ ስለሆንኩ ለጀማሪ ዩቱበሮች ይጠቅማል ያልኳቸው ነጥቦች ለእናንተ ለማካፈል መጥቻለሁ ማለት ነው። ስለዚህ አንድ YouTuber ወይም አንድ ጀማሪ YouTuber የምንሰራቸው ስህተቶች፣ ከነዚህ ስህተቶች መታረም እንዳለብን እና ከእነዚህ ስህተቶች ከመፈጸማችን በፊት ምን ማድረግ እንዳለብን ለእናንተ አደርሳለሁ ማለት ነው። በመጀመሪያ ደረጃ አንደኛ ነጥብ ይዤ የመጣሁት ብዙ account በመክፈት፣ ከራሳችን ከዋናው ላይ ብዙ account ኦችን በመክፈት የራሳችን ቪዲዮ፣ ለምሳሌ ይሄን ቪዲዮ የኔን ማለት ነው፣ የራሳችን ቪዲዮ ማጫወት ማለት ነው። ይሄ በፍጹም ዩቲዩብ አይቀበልም ነው የሚሉት ማለት ነው። እኔም እንግዲህ ይሄንን ሳደርግ ነበር እና ያው አሁን ደግሞ እኔ ሳጫውትም like ም ሳደርግ በራሴ በትርፍ account ኦች ይቀንሳል በጣም still ማለት ነው። ግን ለምን እንዲህ ይሆናል ብዬ እንግዲህ ባለማወቅም ነው search ሳደርግ የማገኛቸውን መረጃዎች ነው ለእናንተ ይጠቅማል ብዬ ለአዲሶቹ ይዤ መጣሁ ማለት ነው። አሁን ያለው የራሴ ቻናል ላይ ነው ማለት ነው። ስለዚህ ብዙ account ኦችን በመክፈት ለምሳሌ live ገብተን በትርፍ account ኣችን የራሳችን ቪዲዮ like፣ subscribe እናደርጋለን። ከ30 ደቂቃ በላይ ወይም live ኣችሁን ከጨረሳችሁ በኋላ ወጥታችሁ እዩት። የለም፣ እኔ እንደዚህ አድርጌ ወጥቼ ሳየው ለምን የፈለገ በ30 account ብታደርጉት በራሳችሁ account ዩቲዩብ ስለሚያውቀው ማለት ነው ወዲያውኑ ነው ሪሙቭ የሚያደርግ፣ አይኖርም። ይሄ በፍጹም በዩቲዩብ ሕግ አይፈቀድም ማለት ነው። ሁለተኛ ደግሞ ለምሳሌ የሰው ቻናል ላይ ወይም የጓደኛችን ቻናል ላይ ቤተሰብ አድርገኝ ወይም sub to sub ብለን ሄደን link ኣችን copy አድርገን እዚያ post አድርገን እንመጣለን ማለት ነው። ቤተሰብ እንዲያደርጉን subscribe ስለምንፈልግ ማለት ነው። ይሄ ደግሞ በፍጹም አይሆንም። ያ ማለት ለምሳሌ እኛ ጀማሪዎች subscribe ፈልገን ይሆናል። ኮፒ የምናደርገው ከትልልቅ ቻናሎች ሊሆን ይችላል። የእነሱ የተወሰነ ላይቀንስ ይችላል። More ግን የሚቀንሰው ለእኛ ነው። ለምን እንደሆነ ታውቃላችሁ? ከ2 ደቂቃ በታች አይተን ስለሆነ ዝም ብለን link ኣችን አስቀምጠን ደምሩኝ ብለን ስለምንመጣ እነዚህን word ኦች ደግሞ ዩቱብ እንደ spam ነው የሚቆጥራቸው ማለት ነው። ስለዚህ ለእኛ ለጀማሪ ዩቱበሮች ይሄም ስህተት ነው ማለት ነው። ማድረግ የለብንም። ስንዛመድ ወይም ቤተሰብ ስንፈልግ ከ2 ደቂቃ በላይ ቪዲዮን አይተን ቤተሰብ ማድረግ አለብን ማለት ነው። ከ1 ደቂቃ በታች ወይም ከ2 ደቂቃ በታች ሳናይ ቤተሰብ ካደረግን ዝም ብለን subscribe ብቻ ለመሰብሰብ እንደመጣን ዩቱብ ራሱ ያውቀዋል ማለት ነው። መቼም ከዩቱብ እንሸወዳለን ወይም ዩቱብ እንዲህ እናደርጋለን ብንል እኛ ራሳችን ነው የምንሸወድ ማለት ነው። እሱ ሁሉንም ነገር ያውቃል ማለት ነው። ሲቀጥል ደግሞ live በምንገባ ሰዓት ማለት ነው። Live አሁን እኔ ብዙ የ live ቪዲዮዎች አሉ። እነዚህ ጠቅላላ የኔ ራሴ ናቸው። እንትን አላልኳቸውም ማለት ነው። አንዳንድ አንዳንድ ዩቱበሮች monetize ከሆኑ በኋላ ቪዲዮቸውን ብቻ በማስቀረት የ live ቪዲዮቸውን እንትን ያደርጋሉ፣ private ም ያደርጋሉ። Private ቢያደርጉ ችግር የለውም፣ ግን የሚደልቱም አሉ። ግን ይሄ ባይሆን ጥሩ ነው። ለምንድነው ታውቃላችሁ? ለምሳሌ monetize ከሆን በኋላ የተወሰነ ቪዲዮ ብቻ ኑሮን በእነዚያ ቪዲዮዎች ላይ ችግር ቢፈጠር፣ እነዚያን ቪዲዮዎች ማጥፋት ቢኖርብን ቻናላችን ባዶ ሊሆን ነው ማለት ነው። ስለዚህ monetize ም ብንሆን የራሳችን የ live ቪዲዮ ንጹህ ቪዲዮዎች ከሆኑ ባንደልታቸው ቢቀመጡ ይጠቅሙናል ማለት ነው። ሲቀጥል ደግሞ live በምንገባ ሰዓት ማለት ነው። Live በምንገባ ሰዓት ብዙ ጊዜ ይሄን የማደርገው ነው። ብዙ ጊዜ አሁን እነዚህ በአብዛኞቹ ወደ መጨረሻ ያሉት በ silent ም የገባኋቸው ናቸው፣ ግን ብዙ አጥፍቻለሁ የ silent ቪዲዮዎች ማለት ነው። ስለዚህ ብዙ ጊዜ ሰዓት ለመሙላት፣ ለምሳሌ አሁን ይሄ የምናገረው 4000 ሰዓት ለመሙላት የማይመቸን ልጆች ወይም እያወራን live ለመስራት የማይመቸን ብዙ ሰዎች አለን ማለት ነው፣ ራሴን ጨምሮ ማለት ነው። ስለዚህ silent የሆነ ቪዲዮ አንድ YouTuber ማለት ነው፣ አንድ YouTuber ወይም እኔ ራሴን ወክዬ፣ እኔ ለምሳሌ በራሴ የሰራሁት ቪዲዮ ሰርቻለሁ። ስለዚህ ማለት ነው ብዙ ጊዜ በ silent live ገባ ነበር። ያ ማለት ሰዓት ለመሙላት ማለት ነው። አንዳንዴ አይመቻችሁም፣ እያወራችሁ እንትን ለማለት አይመችም ማለት ነው። ስለዚህ በ silent ስልኬን እንደውም live አድርጌ ስራ ሁሉ የምሰራበት ጊዜ ነበረኝ እና መጨረሻ ላይ ግን 4000 ሰዓት እና 1000 subscribe ከሞላው በኋላ upload ለማድረግ monetize ለመሙላት እንትን አልኩ ማለት ነው። Process ጀመርኩ፣ ሞላሁኝ። YouTube ግን አልተቀበለኝም። የእውነት መጀመሪያ ቀን ማለት ነው። ከዛ ቀጥሎ ነው እንግዲህ እዚህ ላይ እየደረስነው ማለት ነው። ያልተቀበለኝ ምክንያትም ቪዲዮ ሰርቻለሁ ማለት ነው። እኔ ግን upload ሳደርግ copyright እንደሌለብኝ፣ የሰው ቪዲዮ ምንም እንደሌለብኝ፣ የራሴ ቪዲዮዎች መሆናቸውን እና የዩቱብን ሕግ አሟልቻለሁ። 4000 ሰዓት ሞልቻለሁ። 1000 ሰዓት subscribe አለኝ ብዬ upload አደረግኩ። YouTube አልተቀበለኝም፣ እኔ ባልጠረጠርኩት ማለት ነው፣ ወይም ባለማወቅ አሁን የምናገረው ማለት ነው። ስለዚህ ያ ምንድን ነው፣ በ silent የገባኋቸው ብዙ ቪዲዮዎች ነበሩ። ስለዚህ YouTube ደግሞ upload ስናደርግ ማለት ነው 4000 ሰዓት ሞልተንና 1000 subscribe ሞልተን upload ስናደርግ ያኔ monetization ለመሙላት form ስንሞላ በዋናነት የሚያቸው ረጅም ቪዲዮ፣ ረጅም ሰዓት ቪዲዮ ያላቸውና ብዙ እይታ ያላቸውን ቪዲዮዎች YouTube check ያደርጋል። ስለዚህ እኔ ሳይቀበለኝ ሲቀር ስህተቴ ምንድን ነው ብዬ ስህተቴን ማወቅ አልቻልኩም። ከዛ check ሳደርግና ሰውም ሳጠያይቅ I think በ silent የገባሽው ቪዲዮ ሊኖርሽ ይችላል፣ የሰው ቪዲዮ ከሌለብሽ እንዴት አልተቀበለሽም አሉኝ። ስለዚህ እኔ ራሴን check ሳደርግ እኔ በ silent የገባኋቸው እርግጥ ነው ብዙ ቪዲዮዎች አሉ። ስለዚህ YouTube እነሱን ቪዲዮዎችን check ሲያደርግ ምንም ብዙ የላቸውም፣ ያኔ ብዙ text ምናምን ነገር የላቸውም። ዝም ብለን በ silent ለሰዓት የምንገባው አለ አይደል? እሱ ነው፣ ድምፅ የለውም። ይሄማ በቃ ያኔ ለሰዓት ብቻ ነው እንጂ በትክክል የተሰራ ቪዲዮ አይደለም ብሎ በሱ ምክንያት ነው የመጀመሪያ monetize ያልተቀበለኝ። ለአንድ ወር አቆየኝ። ከዛ እነዚያን silent ቪዲዮዎችን አጥፍቼ እንደገና ሌላ ቪዲዮ upload አድርጌ የተወሰነ ሰዓት ቢጎድል እሱን ሞልቼ አጫውቼ በራሴ upload አድርግ እንትን ሞላው ፎርሙን ማለት ነው። ተቀበለኝ። አሁን እኔ በዛን ሰዓት ለምን አልተቀበለኝም? የሰው ቪዲዮ የለብኝም፣ copyright የለብኝም። በቃ በእኔ ሀሳብ እንግዲህ የዩቱብን ሕግ አክብሬያለሁ ማለት ነው። ግን እኔ ባላወቅኩት ለካ የ silent ቪዲዮዎች አሉኝ ማለት ነው። ስለዚህ በሱ ምክንያት አልተቀበለኝም ነበር። እነሱን አጥፍቼ ሰርቼ ተቀበለኝ ወዲያው ማለት ነው። ስለዚህ በ silent ረጅም ሰዓት የምትገቡ ልጆች፣ አዲስ ዩቱበሮች ወይም 4000 ሰዓት ለመሙላት የምታደርጉትን ጥረት ለምን አንድ ሰዓት አይሆንም? 30 ደቂቃ 40 ደቂቃ አይሆንም? እያወራችሁ ነው መስራት ያለባችሁ። Silent ባይሆን ይመረጣል ማለት ነው። ይሄ እንግዲህ እኔ ያው አንዳንዴ እኔ ሰርቼ ያ ስራ ትክክል ካልሆነ ለምን ትክክል አልሆነም ብዬ search አድርጌ ስህተቴን ለማረም የማደርገው ጥረት ነው ማለት ነው። ሌላውና የመጨረሻው ማለት ነው ብዙ view ለማግኘት ብለው description box ላይ የሰው ስም የሚጠቀሙ እነሱም ትክክል አይደሉም። የዩቱብ አይፈቅድም ይሄን ራሱ። ለምሳሌ አሁን ብዙ ልጆች ይሉኛል፣ ለምን የታዋቂዎችን ስም አታረጊም እይታ ለማግኘት ምናምን እንደዚህ እንደዚህ ይሉኛል። እኔ አንድ ቀንም ሞክሬው አላውቅም ማለት ነው። ምክንያቱም የኔ ስም ምን ይሰራልኛል? እኔ ከሰራው view አለኝ፣ እኔ ካልሰራው view የለኝም። ግን በእርግጥ ለምሳሌ የታዋቂ ስሞችን የሚጠቀሙ፣ ለምሳሌ እንደነ ዮኒ ማኛ፣ እንደነ ጂኪያ የሚጠቀሙ ልጆች አሉና እነሱን ስም ስለተጠቀሙ የእነሱን ስም፣ የትልልቅ ዩቱበሮች ስም፣ እንግዲህ መቼም ጂጂኪያ ምን ትሰራለች፣ ዮኒ ማኛ ምን ይሰራል የሚለውን እሱን ለመስማት ብዙ ሰው ያንን ቪዲዮ ለማየት ይጓጓል ማለት ነው። ስለዚህ የሰው ስም መጠቀም description box ላይ ይሄም ስህተት ነው። ዩቲዩብ እንደውም አንዳንዴ ይዘጋል ሁሉ ይላሉ። ወደ መጨረሻ ይዘጋል። ምክንያቱም በራሳቸው ሰርተው ነው ማግኘት ያለባቸው እንጂ የሰው ስም የሰው ስለጻፉ ይሄ ዩቱብ አይፈቅድም ማለት ነው። እንደገና ደግሞ በመጀመሪያ እንደተናገርኩት subscribe አድርገኝ ወይም sub to sub የምንለው አለ አይደል? 1000 ሰዓት ለመሙላት መቼም ያደክማል። 1000 ሰዓት ለመሙላት እሱንን ለማድረግ የሰው ቪዲዮ ላይ ሄደን link ኣችን copy ማድረግ ይሄ ራሱ ስህተት ነው። ኮፒ አድርገን ማስቀመጥ፣ ከ2 ደቂቃ በታች አይተን subscribe አድርገን ማለት ይሄ ራሱ spam ነው። Spam መሆኑን ዩቱብ ያውቀዋል ማለት ነው። ስለዚህ ዛሬ የነበረን ቆይታ ይሄን ይመስላል። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። አመሰግናለሁ። ለቻናል አዲስ የሆናችሁ ቤተሰብ እንድትሆኑ አሳስባለሁ። መልካም ጊዜ